ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂባና የሱመያ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኛ ጋር ሁሉ ሰላም ነው። እናንተ ጋርም ሰላም እንዲሆንላችሁ እመኛለሁ። ዛሬ የተወሰነ ጥያቄዎች ሱመያን እንግዲህ ልጠይቃት ነው ማለት ነው። መጀመሪያ ሰላምታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ ቲዩብ እና የሂባ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተ ጋር እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥተናል። እንግዲህ ሂባ አንዳንድ ጥያቄዎች ጠይቅሻለሁኝ ብላ ይዛኝ መታለኝ ማለት ነው። እንግዲህ የምትጠይቀኝንም ጥያቄ አላቅም። ያው የተጠየቅኩትን ማቀውን ወይም እንደገና ደግሞ እንደማይከብድ እርግጠኛ ነኝ እመልሳለሁ ማለት ነው። ጥያቄው ምን እንዲሁ አላቅም።
እኔ ያዘጋጀሁት ያው ምንም የሚከብድ አይደለም፣ ቀላል ነው። ከዚህ በፊት አግብተሻል ወላ አላገባሽም? ካላገባሽስ መስፈርትሽ ምን ምንድን ናቸው? ማግባት የምትፈልጊ የባልሽ መስፈርት ምን ምንድን ናቸው የሚለው ነው።
አግብተሻል ወይ ነው?
አግብተሻል ወላ አላገባሽም? የባልሽ ካላገባሽስ ምን አይነት መስፈርት ያለሽ ማለት ነው? ምን አይነት ነው ያኔ መስፈርት?
አሁን ባል የለኝም፣ ግን በፊት አግብቻለሁ። አግብቼ ነበረ። የአንድ ልጅም እናት ነኝ። ግን አሁን ትዳር የለኝም። እንደገና ደግሞ የትዳር መስፈርትሽ የባል መስፈርትሽ ነው መሰለኝ። ምንድነው ነው? መጀመሪያ በእምነቱ ጠንካራ የሆነ፣ ሁለተኛ እንደገና ደግሞ እኔን የሚያከብር ያኔ ጸባይ ያለው ማለት ነው እና ቤተሰቦችን የሚያከብርልኝ ሁለት፣ ሶስተኛ እንደገና ደግሞ ያው ቆንጆ የሆነ ማለት ነው። ብዙም ቆንጆ ያልሆነ ያው እንዳይቀሙኝ ማለት ነው። አይደል?
እንግዲህ በዚህ አጋጣሚ ሰምታችኋል። ምናልባት የምትከታተሉት ዲነኛ የሆናችሁም ካላችሁ እንግዲህ እሷ የእሷን መስፈርት የምትሞሉትም እዚህ እንዴ ይሄንን መስፈርት የሞላ ካለ እንግዲህ ምን ችግር አለ?
ወይ ጉደሽ።
ሌላ ደግሞ ስንት ልጆች መውለድ ትፈልጋለሽ? ካገባሽስ በኋላ ስንት ልጆች መፈለግ ያኔ ስንት ልጆች መውለድ ከሴት ከወንድ ስንት መውለድ ትፈልጋለሽ?
እሺ መውለድ የምፈልገው እንግዲህ ልጅን የሚሰጠው አንድ አላህ ነው። ያው አንቺ የምታስቢው ደግሞ የምትመኘው ነገር አለ። በአመት በአመት መውለድ መንታ መንታ። አዎ እንደዛ ነው። አይሻልም?
አሪፍ ነው፣ አሪፍ ነው። እንግዲህ መንታ መንታ ነው። ማሻአላህ አላህ ይወፍቅሽ እንሻለው። ሌላ ደግሞ ካገባሽ በኋላ ባልሽ አሁን ያሰብሻቸው መስፈርቶች ሁሉ እኔ ያሞላሁት ነኝ ብሎ አግብቶ ካገባሽ በኋላ ያም ሁሉ መስፈርትሽ ካልተሳካ ወይ ካላሞላልሽ ይሄንን መስፈርቱን ምንድን ነው የምታረጊው?
ታላስ ያንን ያልሽውን መስፈርት ካላሟላ ምን ማድረግ ነው ያለብሽ ነው ያልሽኝ?
ወይም ምንድን ነው የምታረጊው?
ያኔ يمكن ምናልባት አንዱ ጎዶ እኔ አሁን ያልኩት ሁሉ ላይሟላ ይችላል እኮ፣ ግን ምናልባት እኔ የምለው ነገር አንዱ ነገር ከጎደለ ያንን ነገር እንዲሞላልኝ የራሴ ጥረት ማድረግ ማለት ነው። እንደዛ ማደርግ ይመስለኛል።
ማሻአላ ጥያቄዎቹን ሁሉንም እያለፈች ነው እንግዲህ ሱመያ። ሌላ ደግሞ የትኛው ብሔር ባል ማግባት ነው የምትፈልጊው?
የትኛውን ብሔር ነው ማግባት የምትፈልጊው ነው ያልሽኝ?
እኔ ማግባት የምፈልገው በአሁን ሰዓት ዘመናዊ ዘመንዮሽ የሆነውን ማለት ነው፣ ቄሮ። ለምንድን መሰለሽ? ያኒ በአሁን ሰዓት ሀቢብቲ ምንድን መሰለሽ፣ ይሄ ሊሞዚን መኪና እየተከራዩ የሚጋቡት እነሱ ናቸው። አሁን እነ ጊዜያዊ ሆነዋል። ለዛ ነው።
አሪፍ ነው። እነሱን መምረጥሽ አሪፍ ነው። አንድ ፓስፖርትሽን ወይም አንድ እንትንሽን እጅሽ ላይ እንዲያሽ ነው የሚያስበው እንዴ እኔ ከሆነ እና በጣም አሪፍ ነው። ሌላ ደግሞ ባልሽ በጣም ዲነኛ ሆኖ ሌላኛውን መስፈርት ባይሞላ በዲኑ ጠንካራ ሆኖ፣ አሁን አንቺ ያሰብሻቸው መስፈርቶች ሶስት ናቸው። ከሶስቱ ዲነኛ የሆነውን ነው ያልሽው። ዲነኛ ሆኖ ሁለቱን መስፈርቶችሽን ባይሞላ ምንድን ነው የምታደርጊው? ጥረት ማለት ነው። ምን ታደርጋለሽ? አሁን መስፈርቱ ያው ሶስት ሶስት እንደሞላሽ ሆኖ መስፈርቱ ከሶስቱ ላይ ሁለቱን መስፈርት ባይሞላም በጣም ዲነኛ ቢሆን ያኔ መስፈርቱ ጎሏል ብለሽ ምን ታደርጋለሽ?
እሺ፣ እንትን ይሄ ምንድነው፣ ዲነኛ ብቻ ሆኖ ሌላውን መስፈርት ያላሟላ ከሆነ ምናልባት እኔ ከጠቀስኳቸው ሶስት ነገሮች አንድ ያኔ ዋነኛውን ነገር ዲኑን ይዟል። ያንን ከያዘ ደግሞ ምናልባት እኔን ማክበርና ቤተሰቦችን ማክበር ይቸግረዋል ብዬ አላስብም። ምናልባት ያኔ ቆንጆ ከሆነ ምናምን ብዬ ያልኩት ነገር ያ ብዙም አያሳስበኝም ማለት ነው። ስለ እንትኑ ማለት ነው። እንደገና ደግሞ ባህሪ ደግሞ ኢንሻአላህ ዲነኛ ከሆነ ይኖረዋል ብዬ አስባለሁ።
እሱ ግልጽ ነው። ሌላ ደግሞ ከስንት አመት በኋላ ማግባት ትፈልጋለሽ?
ምነው ትዳር ላይ አጠነጠንሽብኝ? ልድሪ ፈለግሽ እንዴ ሀቢብቲ? እንዴ ኢንሻአላህ ሀገሬ ስገባ። ሀገሬ እንኳ አሁን ኢንሻአላህ ከ4 ወር ከ5 ወር በኋላ ኢንሻአላህ።
አሁን ሀገርሽን ገብተሽ ባልሽን እንደ መሰለን ከዱባይ ሄደሽ እንደ ሄድሹ ባል መጥቶልሽ ብጠይቅሽ ምንድን ነው የምታደርጊው? ታገባለሽ? ወላ ሀሳብሽ ምንድን ነው?
ያኔ ይቺ የትዳር ነገር ተደጋገመ። ትናንትና እንትን ስላልኩሽ ነዋ እየተበቀለችኝ ነው። ዙሮ ተዛዝሮ እኔ ከዚህ ሲሄድ ያኔ ኢንሻአላህ ለእኔ የጻፈልኝ አላህ ያስቀመጠልኝ አላህ ጽፎ ያስቀመጠው ከእሷ ጋር ትኖራለህ፣ ርዝቅ ከእሷ ጋር ነው ያለው። እኔንም ደግሞ ርዝቅሽ ከእሱ ጋር ነው ያለውን ያስቀመጠልኝ አላህ አለ። ያንን እንግዲህ ያው ዝም ብሎ አንዱ ብድግ ብሎ ላግባሽ ብሎ የተነስቼ አላገባም። ራሴ ቤተሰብ አለኝ፣ ወንድሞች አሉኝ፣ ዘመዶች አሉኝ። እነሱ ጋር ተመካክሬ ይሆነኛል አይሆነኝም ብዬ አማርጬ አይቼ ምንኛ ነው ብዬ ከጎን ያለውን አጣርቼ እንዴት ነው ይሄ ልጅ እንዴት ነው ምናምን ብዬ ያንን አጣርቼ ነው የማገባው። ሀቢብቲ ዘሌ ጥልቅ አልልም።
ይሄንን በነገራችን ላይ ሊያነሳ የቻልኩት ምክንያት አለኝ። ያው ብዙዎቹ ከአረብ ሀገር ስንሄድ ብዙ ጊዜ ባል እንግዲህ የእከሌ ልጅ እንደም ጭራሽ ከምታውቁት ይልቅ ማታውቁት ነው የእከሌ ልጅ የአባቷ ቤት የት ነው ተብሎ በር የሚንኳኳውና ስንት አመት ነው የቆየችው፣ ምን ያህል ነው የሰራችው የሚባል ነገሮች አሉ። ይሄ ብዙ ጊዜ ሀገራችን ላይ እንደውም የሆነች ጓደኛዬ ውጭ ላይ እያሳለፍኳቸው ነው ያለሁት ስትለኝ በጣም ገርሞኝ ነው። እና ከአረብ ሀገር ስትሄዱ ቶሎ ብላችሁ ለማግባት አትቸኩሉ፣ አጣሩ እላችኋለሁ እህቶቼ። በጣም ማጣራት ይፈልጋል። ያኔ አትመኑ፣ ማጣራት አለባችሁ። ልክ እንደሄዳችሁ አታግቡ ለማለት ኃይል ነው። ትምህርት ይሆናል ያ በዚህ አጋጣሚ ማለት ነው።
ሲጀመር ማለት ነው ባል ሲገባ ያኔ ለትዳር መሰለን አሁን ያው አላህ እሱ ሰበቡን እንትን ይላል መሰለን። አሁን አብዛኞቹ ፌስቡክ ላይ፣ መንገድ ላይ፣ ታክሲ ላይ ተገናኝተ ምናምን ይላል። ያ አላህ እሱ መቼም ያገናኛል። እሱ እኮ አላህ ያኔ ጥሩዎቹንና ጥሩዎቹንም ሊገናኙ ይችላሉ በዛ እንትን መንገድ ላይ ማለት ነው። ግን ያንን ሰውዬ መንገድ ላይ አገኝቼዋለሁኝና ታክሲ ላይ አገኝቼዋለሁኝና ስልክ ተቀያይሬ ቶሎ ብዬ ተዋወቅኩኝ፣ በስልክ አውርቼ አላገባውም። ያ ሰውዬ ማን ነው፣ እንዴት ነው፣ ወዴት ነው ተብሎ ተጠይቆ ቤተሰቦቹ እነማን ናቸው፣ እሱ ማን ነው፣ ምንድን ነው ያኔ እንዴት ነው ተብሎ ነው እንዲሁ ዝም ብሎ። አሁን አንዳንድ ጊዜ በጣም ይገርማል። እንዴት ወደ ትዳር ዝም ብሎ የማያውቁትን ሰው።
ብዙ ጊዜ የአረብ ሀገር እህቶቻችን እየተጎዱ ያሉት ከዚህ ሲሄዱ ብዙ አማራጭ ይመጣላቸዋል። ያኛውን መምረጥ
ለምን መሰለሽ አማራጭ የሚመጣላቸው? ብር አላታ። የአረብ ሀገር ሴት ብር አላት፣ ብር ሰርታ ሂዳለች፣ ብር ይዛለች። ስለዚህ በቃ ቶሎ ብዬ ታረብ ሀገር ሂዳለች፣ ስንት አመት ሰርታለች። ከዛ በኋላ በቃ ቶሎ ብዬ ያችን ገንዘቧን አብሬ ትንሽ አኝ ልበልና ከዛ በኋላ ደግሞ ሌላይቱን ከአረብ ሀገር የምትመጣውን ደግሞ ያንን አማራጭ ማለት ነው። ከዛ ደግሞ ኢማን ያለው፣ በተለይ ኢማን ያለው ከሆነ አይጎዳችሁም፣ ምንም አይጎዳችሁም ማለት ነው።
የዱንያን ነገር፣ ምክንያቱም የዱንያን ነገር አይፈልግም እና በዚህ አጋጣሚ check ልታረጉ አለ። ብዙዎቹ አሉ ዲነኛ መስሎ የሚቀርቡ አሉ። እዚህ ጋ ያው ማጣራት አለባችሁ። ብዙዎቹ እየተጎዱ ነው ያሉት። ካረገዙ በኋላ ምናምን ጥሎ የሚሄዱት ብዙ አይነት ነገሮች እየሰማን ነው፣ እያየን ነው። ያ ግዴተኛ ላይ መድረስ
ሲጀመር በአሁን ሰዓት ወንድ ሲጀመር የሚታመን ወንድ የለም።
አዎ።
ኡፍ ወላሂ።
ትክክለኛ ወንድ የለም። እንግዲህ ትክክለኛ ወንዱን እንትን በለን ነው የምንለው። ሌላ ደግሞ የሱመያ ጥያቄ አሁንም አልቋል፣ አላለቀም? አልቋል። ከስንት አመት በኋላ ከስንት በቃ አልቋል ብላለች። እሷም እንግዲህ ከዚህ የበለጠ አላደክማትም። በቀጣይ live ላይ እንገናኛለን እላችኋለሁ። አበረታቱን፣ share like አርጉ፣ subscribe አርጉ፣ አበረታቱን እስኪ።
እሺ፣ እኔ ደግሞ የማስተካክለው ነገር አለ ተጥያቄሽ ውስጥ ማለት ነው። ቅድም የባልሽ ምንድነው ላ no ምንድነው ብሔሩ ምን አይነት የትኛውን ብሔር ማግባት ትፈልጊያለሽ አለችኝ ላይ አውቄ ነው እኔ ብሸተኝም ማለት ነው፣ እንደዚህ ብሸተኝም ላ አልፈልግም ማለት ነው። ቄሮን አልፈልግም። ስለዚህ አውቄ ነው እንደዚህ ያልኩ፣ ለ fun ነው። ليش تعايني لي حبيبتي?
በቃ በዚህ አጋጣሚ እንግዲህ ቅር አላት። መጀመሪያ ላይ ቀልድ ነበረ ያለችው። ከዛ በኋላ ከምሮ ነው እንዳይቀር ብለን መሰለኝ እንትን አላት። ቪዲዮን ሳልዘጋ በፊት አለችው፣ ቀደመችኝ ማለት ነው። ለማንኛውም